ልትሆን ትችላለህ። እና አሁንም ቢሆን ፍላጎት ካለ፣ ሀሳብ ካለ፣ ምናልባት የመታከም የሆነ ጭንቅላት ብዙ አይነት ነገር የበጠበጠውን ነገር በሰላማዊ መንገድ ቢያንስ በአንድ ወር ልትመለስ ትችላለህ። እውነቱን ስነግርህ ማለት ነው። በአንድ ወር ትክክለኛው ዳንኤልን ታገኘዋለህ። እመነኝ። አሁንም ቢሆን አልረፈደብህም። ከቻልክ ደግሞ ማለት ነው ከሁሉም በፊት ወይ ጸበል መሄድ ካለብህ ጸበል ሂድ።
ታሳዝነኝ ወይስ ብዙ ሰው ይልሃል እንደዛ አንተ ታሳዝነኛል ምናምን ብሎ ያውቃል ሰዎች። ለቀቅ በል ይኸውልህ፣ ዘና በል በቃ አትጨነቅ። እኔ ጭንቀት ይታየኛል፣ የሆነ ፍርሃት ምናምን።
እኔ ላይ ምንም አይነት ጭንቀት የለም። ከሚገርምህ ነገር ምንም የፈጠረው ጭንቀት የለም።
እሺ guys አሉ የእሱ ቤተሰቦች፣ የታታ ቤተሰቦች ምንም normal ነገር ነው። ስማ።
ግን የምሬ ነው። እውነት ሕክምና ካለ አድርግ ከቻልክ ማለት ነው። የእውነት እኔ ጸልይልሃለሁ፣ ችግር የለውም። በጸሎት እረዳሃለሁኝ። ከ audience እኩል ደግሞ ማገዘህን አግዝሃለሁ። ፈጣሪ እንዲረዳክ።
መጀመሪያ ይኸውልህ አንተ ራስን ደግፍ፣ ችግር የለውም። አንተ ራስን ከድገፍ ወጥተህ ራስን ደግፍ። ከዚ በኋላ ለእኔ አታስብ፣ ምንም ችግር የለውም።
ምናልባት እኮ ማለት ነው ምን እንዳሰብኩኝ ታውቃለህ? ይሄ ልጅ የሚያግዘው ሰው አጥቶ ወይም የሚረዳው ሰው አጥቶ ሕክምና ሳያደርግ ቆይቶ ከሆነ አብዛኛው ሰው እስኪ እይ በአስተሳሰብህ አብዛኛው ሰው ignore አድርገዋል አይደለ? ያ ማለት ምን ማለት ነው? ሕክምና ያስፈልጋል ማለት ነው።
ማንም ignore አላረገኝም። የእውነት ignore አላረገኝም።
እንዴ ሚዲያው ላይ የለህም እንዴ? ሚዲያው ላይ የለህም ግን አንተ ሚዲያው ላይ የለህም።
እኔ ጋ ያለው ቤተሰብ የአንተ እጥፍ ናቸው። እዚህ ጋር እኔ ጋር ቁጭ ብለው እየተከታተሉ ከአንተ እጥፍ ናቸው። ገባህ አይደለ?
እኮ ተመሳሳዮች ናቸው። የአንተ ተመሳሳዮች እኮ ናቸው። እነሱም አብረው ሕክምና ያድርጉልን። የምር አያዋጡልህም? ምንም ሕክምና መግባቴ ደስ አለኝ፣ live መግባቴ ማለት ነው። እንደዚህ ስላገኘው ፊት ለፊት ላይ እንደዚህ መገጣጠማችን አሪፍ ነው የሆነው።
ምንም አይደለም።
በደንብ ማወቅ ችያለሁ። አንዳንድ ጊዜ ከሰው ልጅ ምን ትረዳለህ መሰለህ፣ አብረው በቆየኸው time በደንብ ይገባሃል ስለ ሰው ማንነት ማለት ነው። አሁን ዝም ብዬ እያየሁህ በደንብ እየተረዳሁና እያነበብኩም ነው ፍላጎት ምን እንደሆነ ከኛ፣ እኛንም ለምን እንደፈለግከን በዚህ ልክ፣ ሚዲያውን በዚህ ልክ ለምን መውጣት እንደፈለግ በደንብ እየተረዳ ነው። ያም ሆነ ግን አሁንም ቢሆን እመነኝ እኔና ሩታ አንለያይም። የምሬ ነው እውነት። በዚህ ሳምንት ውስጥ ነገሮች fix አድርጌ እንደምመለስ ታየኛለህ። ያኔ
አንተ ሳምንት አያስፈልግህም። አሁን ብትሄድ እኮ ልጅቷ ፈርታ እሺ ነው የምትልህ እኮ። እኔ እኮ እንትን እያደነኩ እንዳይመስልህ እሺ ነው የምትልህ።
በደንብ አልሰማሃትም እንዴ ትናንትና? እኔ ማንንም ፈርቼም ሆነ በማንም ተመርቼ አላውቅም።
ፈርታ ነው እሱማ።
No, ምንም እንደዛ እንዳትል እኮ ማለት ነው። አንተን ቀድሜ የጠራሁህ ለዛ ነው ትናንትና። ከዛ ሩታ እንድትመጣ ያደረግኩት ለዛ ነው። ቀድመህ መጣ። ምናልባት አናግሯት ነው ወይንም የሆነ ነገር አስፈራርቷት የሚለው አስተሳሰብ እንዳይኖርብህ ብዬ አስቀድሜ አንተን የጠራሁህ። ከዛ መጣች። Even አእምሮ ውስጡ ላይ የለህም ያለች። በዚህ ልክ ሰው እየተባለ እንዴት አይሸሽም? ቆይ ኧረ በስመ አብ።
ውስጥ ስላለው እኮ ነው አእምሮ ውስጥ
አንዳንድ ጊዜ የሰው ልጅ ተፈጥሮ በጣም የተለያየ ነው። የአንተ ጭንቅላት ደግሞ ከምን እንደተፈጠረ ራሱ ግራ ያጋባል።
ኧረ ተው፣ እኔ ምን እንደዛ አላልኩም እንዴ? ኧረ እንጂ እኔ እንደዛ ብያለሁ? እኔ እኮ አንተን ብዙ ነገር መናገር ይችላል፣ ግን እኔ just እንደዛ መናገር ስላልፈለኩ ደግሞ አሁንም እዚህ ላይ
አሁንም ቢሆን ጊዜ ያለህ ለመመለስም ደስ የሚለው ደግሞ ስማኝ፣ no አንድ ጊዜ አዳምጠኝ።
እረፍ እረፍ አብርሽ፣ አንተ ማስለቀስ አልፈልግም። እረፍ ተው፣ እንዳስለቅስ እንዳታደርግ።
ለምን ልታስለቅሰኝ ይችላል? አሁን ላይ ስለገባኝ በምንም አይነት ነገር ልታወራኝ አትችልም አንተ ማለት ነው።
ተው ታለቅሳለህ። እረፍ ተው ተው እያልኩ በኋላ ምን ብሎ ነበር እንዳት እረፍ።
ምንም ሲጀመር እኔ እናንተ አሁን ላይ ፊት ለፊት ብንገጥም ምን እንደሚፈጠር ታውቀዋለህ እኮ ከላይ ባለፈ ማለት ነው። ለዛም ነው ትናንትና ቶሎ ተቻኩለህ ብን ብለህ የጠፋው። ለደቂቃ እንኳን እኮ አልቆምክም። ሩታ በሄደችበት time ለደቂቃ እንኳን መቆም አልቻልክም።
ምንድን ነው የሚፈጠረው?
ያ ደግሞ ታውቀዋለህ ለምን የሮጥክበትን ምክንያት ማለት ነው።
እኔ አልሮጥኩም። እኔ እኮ ሩታ
ኧረ በስመ አብ። ምነው ቪዲዮ እኮ ምስክር ነው አይደለ? ቪዲዮ ምስክር ነው።
ቪዲዮ ላይ እስኪ ይኸው እኔ ከሮጥኩኝ የፈለግከውን ነገር እቀጣለሁ፣ ግን እኔ አልሮጥኩም።
ለደቂቃ እንኳን ለመቆም ፈቃደኛ አልሆንክም። ምን ማድረግህ መስሎ ነው የፈራው? በዛ ልክ ምን
አንተ እኔ
አንተ ላይ ምን ምንፈጥርብህ መስሎ ነው?
ኩርኩም በባረገ ራሱ ድጋሚ ታለቅሳለህ አይደለም? በኩርኩም እኔ አንድ ቃል ብናገር እሪ ትላለህ። ትናንትና ለሩታ ካለቀስከው በላይ አስለቅሳለሁ። ለአንተ የምትፈልግ ግን እኔ እንደዛ ስላልፈለግኩ
በአካል ብዙ ቀን ገጥመናል አይደለ? ተገናኝተናል በአካል እኔ እናንተ ማለት ነው። ግን ደግሞ እኔ ላይ ምንም የፈጠርከውም ነገር የለም፣ እኔ ላይ ምንም ያመጣኸውም ነገር የለም። Even ቪዲዮ እንኳን ቪዲዮ ውስጥ ገብተህ እንኳን አብዛኛው ቀን ለደቂቃ እንኳን አትቆምም። ቶሎ ብለህ ብን ብን ብለህ ትጠፋለህ። ያ ደግሞ የሚያደርግህ ወይ ውስጥ ላይ ካለው ችግር አንጻር ነው ወይንም ደግሞ እንዳልኩ የሆነ ምርመራ ያስፈልጋል ብዬ ነው የማስበው። ለምን ሰው ሕሊና የሚባል ነገር አለው። አሁንም ቢሆን ደግሞ ጊዜ አልረፈደም። ወጣት ነህ፣ መስራት ትችላለህ። ሰላማዊ ሰው መሆን ትችላለህ። አእምሮህን አረጋግተህ እውነቱን ስነግርህ
አንተ እኔን እየመከርከኝ ነው።
አዎ፣ ምናልባት እንዲመለስ እንኳን አእምሮ የሚመለስ ከሆነ ብዬ ነው ይህን የምነግርህ።
በመጀመሪያ አንተ መጀመሪያ ራስ መመከር ያለብህ ሰው። አንተ እኔን አትመክረኝም። ገባህ አይደለ?
ይህ ሁሉ ሰው መክሮ እኮ ስላልገባህ ነው። ምናልባት በእኔ በኩል ቢገባ ብዬ የምነግርህ ማለት ነው። አብዛኛው ሰው አለክ አለክ በውስጥ ባልነገረህ ነገር የለም እና ግን ደግሞ ሊገባ ስላልቻለ ዛሬ በደንብ አድርጌ እኔ እነግርሃለሁ እንዲገባህ አድርጌ ማለት ነው።
አብርሽ ታለቅሳለህ። እኔ የሁላችሁ ወይስ አስለቅሰዋለሁ ከፈለጉ እዚህ ጋር ቁጭ ብላችሁ እያያችሁ እሪ ነው ማስብለው ላስለቅሰው።
ምን ልታመጣ ነው? አይደለም live ላይ ነው እኮ ያለው። ምን ልታመጣ ነው?
ምን እያስፈራራኸኝ ነው? ሰው እያየ ነው ምናምን
እያስፈራራህ
ልብ የለህም አንተ።
እኔ ሲጀመር ሰውን አስፈራርቼ
አንተ እኔ ጋር ካሜራ ሳትይዝ አትቀመጥ።
እኔ የተግባር ሰው ነኝ።
ካሜራ ይዘህ ነው
ሰውን ላስፈራራም አልችልም።
ስለምፈረኝ ካሜራ ይዘህ ነው የምመጣው። ትፈረኛለህ። እኔ ደግሞ እንድፈራኝ ሰው እንድታከብረኝ መከባበር ነው የምፈልገው እንጂ ይህ ፍራቻ ለቅሶ ምናምን አላስፈላጊ።
እኔ ሲጀመር ሰውን ፈርቼ አላውቅም እያልኩ እኮ ነው። እኔ የትኛውም ሰው respect አለኝ።
ትፈራለህ አንተ።
እንኳን አንተን ማለት ነው የትኛውም ሰው እያልኩ ነው። የፈጣሪ ፍጥረት እስከሆነ ድረስ የትኛውም ሰው አከብራለሁኝ። እኔም ብሎ የመጣ የትኛውንም ሰው respect አለኝ። ግን ደግሞ እላፊ ከተሰጠው ገደብ እላፊ ሲመጣ
አልበላም አለ የማን ልጅ?
በሌላ ነገር መልሳለሁ ማለት ነው።
የዝናሽ ልጅ አልበላም አለ እና አብርሽ ልጥራለት፣ አብርሽ ይመጣል ብላ በይው፣ አብርሽ እጠራብሃለሁ በይው እና አብርሽ ትሄዳለህ። አልበላም እያለ ነው እዛ ልጅ። ለነገሩ ለልጅ አይደለም
ከህፃናት ጋር ነው እንዲያብረው እንትን ያሉት የለቀቁት።
እንኳን ህፃን ያለ ትልቅ እኛ
ከህፃናት ጋር ነው የለቀቁ። ይቅርታ በጣም አዝናለሁ። Sorry፣ ከልጆች ጋር መሆንህን አላወቅኩኝም። አይ እናንተም እንደ ልጆች ያስቸግራቸው መሆን አለበት።
አብርሽ ነው የምጠራው። ብላ ብላ ይኸውልህ፣ ለአብርሽ ነው የምናገር።
አይ የምሬን ነው። እንደዚህ ከህፃናት ጋር
ለአብርሽ ከተባለ ህፃን ልጅ ደንግጦ ነው የሚበላው።
በጣም አእምሮ ዝቅ እንዳለ ነው የሚያሳየው። በቃ ለምን ከልጆች ጋር ከለቀቁ ማለት ነው።
እንኳን አብርሽ እንኳን ህፃን ልጅ ቀርቶ ማለት እኔ ራሴ አሁን ምግብ ዘግቶኝ ነው የምልህ፣ መብላት ዘግቶኝ አልበላም ብዬ አብርሽ መጣ ካሉ ቱልቱል ብልብልብልት ነው ማለት ደነግጣለሁ፣ እፈራለሁ። እንኳን አይደለም ሩታ ሴቷ እኮ እኔ ደፋር ስለሆንኩ ነው እንጂ አብርሽ ተው።
ገርሞኛል፣ ግን በጣም ነው ያሳዘንከኝ። በዚህ ልክ ግን በጣም ነው እንትን የሚለው ከህፃናት ጋር ለቀቁ። አንድ ክፍል ዘግተው ቢያው አይተሃል አይደል?
ህፃናቶች እኮ ህፃናቶች ከእኔ ጋር ተለቀው ይኸውልህ አብርሽ፣ ህፃናቶች ከእኔ ጋር ተለቀው ደስተኛ ሆነው እኔ አንድ ቤት ውስጥ እንዲህ ከተቀመጡ እኔ ለህፃናቶች የሚመች፣ አንተ ግን ህፃናቶች ባሉበት ብትገባ ህፃናቶቹ እንዳለ ቤቱ ጥለው ይወጣሉ ወይ እሪ እሪ ነው የሚሉት፣ መንጫጫት ነው የሚሆነው።
በጣም ያሳያል።
እኔ እኮ ይኸው አብረን መኖር እንችላለን ከህፃናቶች ጋር፣ ችግር የለም።
እስካሁን ግን ምንም ቁም ነገር አላወራኝም። ከሚገርምህ ነገር ማለት ነው ያው ረጅም ደቂቃ ከአንተ ጋር ቁጭ አልኩኝ፣ ግን ምንም ቁም ነገር አላየሁብህም አንተ ላይ ማለት ነው። ምንም እንዲሁ ነህ በቃ ሁልጊዜ ቪዲዮ ዩቲዩብም ላይ እንዲሁ ነህ፣ ቲክቶክም ላይ እንዲሁ ነህ።
አለህ እንዴ?
እኔ ረጅም time ጊዜ ሰጥተው ራሱ የሚያዩክና የሚያዳምጡ ሰዎች ግራ ነው የሚያጋቡ። ምንም በቃ የሆነ የዘለለ ነገር እንኳን አላወራም።
እኔ አልቅሼ አይደለም በቃ እንደዚህ ተወዳጅ የሚሆኑ አንተ ግን አልቅሰህ ነው ያዘኑ ስለሚያዝኑልህ ነው የሚያዩ እንጂ ስለሚወዱ አይደለም። የሆነ ግፍ ሆኖባቸው ፈርተው ኧረ ይህ ልጅ ያስኮንነናል እያሉ ነው። እኔ ግን enjoy ያደረጉ ለመሳቅ ምናምን እውነት ነው አይደለም።
በጣም አዝናለሁ። እኔ ከዛ በፊት የምሰጥህ ቦታና አሁን ላይ የምሰጥህ ቦታ በጣም ፈጽሞ የተለያየ ነው።
ኧረ አትስጠኝ፣ ኧረ አብርሽ አንተ ውስጥ ቦታ አልፈልግም። በእውነት በእውነት እኔ በምንም ተአምር ቦታ የማልፈልገው አንተ ውስጥ ነው። ምንም አይነት ቦታ እንዲኖረኝ አልፈልግም። አንተ ባታውቀኝ
ይኑረኝ ስራ ይኖራል።
እኔ ባታውቀኝ ራሱ ደስ ይላል።
አዘንኩላቸው አንተን ለሚያዩት ረጅም ሰዓት ጊዜ ሰጥተው ለሚጠብቁ ለእነሱ አዘንኩላቸው።
እኮ ለራስህ አታዝንም እንዴ ለእነሱ ከምታዝን? አይዞህ አብርሽ፣ እውነት አይዞህ። እሺ።
እኔ እኮ ማለት ነው ምንም ባላወራ ዝም ብዬ የሆነ ሰው ባስገባብህ ያስለቅሳል።
እስቲ አስገባና እኔን ያስለቅሰኝ። እንግዲህ እከሌ የሚባል ሰው ገብቶ ዳኒ ያስለቀሰው ይባል። ዙዙ ሂድ ውጭ፣ እኔ ፍቅር አለ ውጭ።
ቢቀርብ ይሻላል። ከኔው ጋር እንደጀመር ከኔው ጋር ብጨርስ ይሻላል ብዬ ነው እንጂ።
እስኪ ማንነው በነገራችን ላይ
ላይ ለቀህ እንድትወጣ ነው የሚያደርጉክ።
አንቺ ዙዙ ይኸውልህ፣ ከአንተ ጋር ማለት ነው ከአንተ ጋር ብዙ ሰዎች ዳኒ የመጨረሻ ማስጠንቀቂያ ነው የምንሰጠህ፣ ዳኒ የሚያርፍ ከሆነ ይረፍ፣ ዳኒ ምን እንዲህ ሰብሰብ ብላችሁ ማለት ሰብስባችሁና ተሰብስባችሁ ነው እስኪ ሰብሰብ
ለምን እነሱ ይመጣሉ? እኔ ብቻዬን እበቃለሁ ለአንተ።
ኧረ ተው ተው ተው፣ አንተ እንዴ ደግሞ እዚህ
የምሬን ነው እውነት የምር ብቻዬን እበቃለሁ ለአንተ። ሲጀመር ማንም ሲጀመር ለአንተ እንዲመጣ ምንም አልፈልግም።
እስኪ ተነሳብሽ ና በእውነት እስኪ ውጣ እና አንተ ማለት ካሜራውን ትተን ምናምን እንውጣና ላይ ማለት ከላይ
የሰው ልጅ ሲታገስህ እወቅ። እሺ፣ ለማንኛውም ሰው ሲታገስህ እወቅ።
አትፍራ። ቆይ ቆይ ቆይ፣
በጣም ታግሻለሁ ከምልህ በላይ ማለት ነው።
አትንቦቅቦቅ። ልብ ካለ ውጣ። ምን ችግር የለውም እኮ። ስማ፣ እያለቀስክ መመለስ እንድትመለስ አልፈልግም። በእውነት ቤተሰቦችም ምናምን ይዘህ ዝም ብለህ አንድ ሁለት ሰው የሚያግዝ ይዘህ ነው
እኮ ውጣ ከላይ ከዛ ና
አንድ
እኮ text አድርግ ና ያለበት መጀመሪያ እዚሁ እያለ text አድርግ ፍጠን።
ለምን text አደርግልሃለሁ?
Text አድርግ እያልኩ ነው ያለው።
አባቴ እኔ እኮ አንተ የምንኖርበትን አውቃለሁ። ገባህ አይደለ? እዚህ እኮ ነው ተወልጄ
እኮ ና መሀል መንገድ ና ና መሀል መንገድ ና እያልኩ እኮ ነው። ና
እመጣልሃለሁ።
በሰፈሬ ማስቀየም ያለክህም ና text አድርግ።
ኧረ ለምን በሰፈር እመጣለሁ? ቤት በር ላይ ጠብቀኝ።
እየነገርኩ እኮ ነው። ውጣ።
ሰው አይናይም እንዴ እየወጡ እኮ አይታይም
እኮ text አድርግ ና።
Guys ምን እንደሚመጣ በእናታችሁ እውነት እና እስኪ አንተ ወጥተህ ይኸው እንደዚህ አብርሽ እንደዚህ በኩርኩም ብዬ እመልስሃለሁ ወደ ቤት። በእውነት ታለቅሳለህ።
Text አድርግ እያልኩ ነው። አንድ ጊዜ ሰው በል እየጠበቅኩ ነው።
እና ይኸው በዚህ text ላድርግ።
አፍጥ ነው ያለበት አንድ text አድርግልኝ።
ስማ፣ አይጥ ለሞቷ የድመት አፍንጫ ታሸታለች የሚለው ተረት ታውቀዋለህ?
እየሰማኸኝ ነው? አሁን እኮ ንግግር አያስፈልግም፣ ንግግር አያስፈልግም።
ስማ፣ ብን ያላላትን ማለት ነው በኩርኩም ብን አድርጌ ወደ ቤት እመልሳለሁ።
እየጠበቅኩ ነው። Text አድርግልኝ እያልኩ እኮ ነው።
አረኩልህ እኮ ሰውዬ፣ ናውጣ፣ ችግር የለውም። ይኸው ናውጣ። እኔ ላይ ሆን አልከውም። አንተ ከፈለክ
ደርሶኛል። ናውጣ አንተ ራስህ ማለት ነው። እኔ ለአንተ ካመልኩ ሰው አይደለሁም።
እንዲሁ ስማ፣ መወለድ ሊጸጸት ነው ማድረግ መፈጠርህን ነው የምትጠላው። ኧረ guys እኔ አላሳፍራችሁ። ለዚህ ላንስ ነው እንዴ እኔ ያደቅላችሁ።
አሁን የጻፍከው ቦታ ነው የምንገናኘው። እየሰማኸኝ ነው? የጻፍከው ቦታ ማለት ነው። Guys ሊፍት ውስጥ ስገባ ኔትወርክ ትንሽ እንትን ሊል ይችላል። ጠብቁኝ ሁላችሁም ማለት ነው።
ተመለስ አንተ፣ ችግር የለውም። እኔ እጅ አወራዋለሁ። ችግር የለውም። ድንገት ኧረ አንተ ለእሱ ድንገት ለዚህ ደግሞ ድንገት ምንም አያመጣም። ይምጣ guys። ኧረ ተው ተው፣ ለምንድን ነው የምትወው? እስኪ ይምጣ። በጣም ፎከረ እና በኩርኩም ብዬ እሸኝላችኋለሁ። አልተውም። አይዞ በሉት ሂዱና እኔ ለምን ተዋለሁ? ለምን ወጣ guys? ከላይ ወጣ እንዴ? የት ሄደ guys? ለምን ወጣ? ልብ ካለው ለምን ወጣ? ለምን ወጣ? የት
እየሰማኸኝ ነው? አልወጣም እኮ ከቤት ገና።
መኪና
ይኸውልህ ሄጄ መልፋት አልፈልግም። ትሰማኛለህ?
መኪና ላይ
አንተ ዳኒ የምር ምንድን ነው?
ኧረ ዝም በለው ቆይ በእናትህ ወይ አይ ችግር የለውም።
አብርሽ የት ነህ? የት ነህ አብርሽ?
ቆይ በእናትህ አብርሽ ስማ ረሙ
ወይ ጉድ! ስማ አብርሽ፣ እሺ ቆይ ቆይ ስማኝ ስማኝ፣ የት ነው የምትገናኙት? ንገረኝ። የት ልትገናኙ ነው? የት ልትገናኙ ነው? ንገረኝ አብርሽ። አብርሽ ይሰማል?
እስከሚገባ ድረስ
የት ነው የምትገናኙት?
ረሙ አንድ ጊዜ በእግዚአብሔር በቃ ረሙ፣ አንተ ዝም በል። ምንም የምታውቀው ነገር የለም።
እኮ ምንም አላደርግም። የት ነው የምትገናኙት? ንገረኝ። የት ነው የምትገናኙት?
አልነግርህም የምንገናኝበትን።
አንተ የመራችሁ ያማችሁ እንዴ? አንተ አብርሽ ወላሂ ይደብራል። ስማ ያው እዚህ ጋር ይኸውልህ fan አለ፣ ቀጣይ ምናምን ቪዲዮ ስራ አለ ምናምን ያስፈልጓቸዋል ምናምን። ሁለታችሁም የማይረባ
ይውጣ ይውጣ፣ ና ና ውጣ፣ ችግር የለውም። ና እንውጣ።
ይኸውልህ እየሰማኸኝ ነው? ያለንበትን ቦታ ለማንም
ረሙ
ቶ ቶ ቶ ከቤት ውጭ አብርሽ ጋር እየሄድክ ነው እና አብርሽ ጋር እየሄድክ ነው ወይ ዳኒ ንገረኝ።
እየወጣሁ ነው። እውነት እዛ ጋር ከመጣ ይመቸው። አንተ ወንድ ነው እሱ እዛ ጋር ከመጣ guys።
ችግር የለውም። ቆይ
በር አንሶ